ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናል ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በአሁኑ በዓል ያዘጋጀሁትን የቅቤ አነጣጠር ይዤላችሁ ነው የመጣሁትኝ። ወደ አሰራሩ እንሄዳለን፣ ወደ አዘገጃጀቱ። ያው ይዤ የመጣሁትኝ ይሄን unsalted butter ነው። እዚህ ያላችሁ ያው የሊድልን ነው የምጠቀመው፣ ያገኘሁትን ነው፣ ግን unsalted ነው እና እሱን እቃ ላይ አድርጌ አቀልጠዋለሁኝ። ከዛ እንደዚህ ቀለጥ ሲል ያው ለማንጎር ነው፣ ወደ ጎን አደርገውና ውሃ ጨምርበታለሁ ከውስጥ። ከዚህ በፊት አዘጋጅቼ ነበረ፣ ግን ሳዘጋጅ የራሱን ውሃ ብቻ ነበር ያወጣሁት ሌላ ውሃ ሳልጨምር። እና አሁን ደግሞ እንደዚህ ውሃ ጨምሬ አንጉሬ በጣም ቆንጆ የሆነ ቅቤ ነው ይወጣልኝ ማለት ነው። ይሄን አሁን አሳድሬው በማግስቱ ፍሪጅ ውስጥ ካቀዘቀዘ በኋላ ፍሪጅ ውስጥ ነው ያሳደርኩት፣ ቅዝቅዝ እንዲልና ውሃው በደንብ ለመውጣት እንዲያመቸኝ በዚህ መንገድ አሳድሬው ውጪ ጠዋት ላይ ነው ይሄ ማለት ነው። እና ውሃው በጣም ያው የጨመርነውም ውሃ አብሮ ውስጡ ቅቤ ውስጥ የነበረውንም በደንብ ያወጣልናል፣ ወተቱም ማለት ነው። እና የተጠቀምኩት የቅቤ መጠን 3 ኪሎ ነው። ያው ሰርቼ አንጥሬ አውቃለሁ ከዚህ በፊት በእርግጥ ግን መጠኑን በትክክል ቅመሞቹንም ሁሉንም ጽፌ አዘጋጅቼ ማለት ያው ሁሉንም በመጠኑ ልክ ሰርቼ አላቅም ነበረ። እንደገና አነጓጎሩንም በዚህ መንገድ የተወሰነ ውሃ ጨምሬበት ነው ያዘጋጀሁት። እና ከዚህ በፊት ሳነጉር በራሱ በውሃው ብቻ ነበር የማነጉረውና አሁን ውሃ ጨምሬበት በጣም ቆንጆ ከዚህ በፊት ያነጠርኩት ቅቤ በጣም ለውጥ ነበረው ከዛ በፊትም። እና እዚህ ጋር ያው ድስቱ ላይ የቀረኝንም ለማንሳት ነው ላለመጣል ውሃ ጨምሬ ለየው ከወተቱ ጋር ከስር የነበረ ወተት ስለነበረ እሱን እንዲያጸዳልኝ በሚል ውሃ ነው የጨመርኩት አሁን። ከዛ እዚህ ጋር ሸርከት ያለ ኮረሪማ ቅቤ ሳነጥር እኔ ድቅቅ አድርጌ አልጨምርም እውነት ለመናገር እና ሸርከት ያለ ነው እንደዚህ በዚህ መንገድ ያደረግኩት። ከዛ ከኮሰረት ጋር አብሬ አሽቼ እንዲበስል አደርገዋለሁ ከቅመሙ ጋርም አብሮ ለ3 ቀን ያቆየሁት ያው በጣም ለጋ እንዳይሆን ማለት ነው። ለምግብም ለክትፎም ነው የምጠቀመው ቅቤ፣ አንድ አይነት ቅቤ ነው ሁልጊዜ የምጠቀመው እና ለወጥ ብዬ ለብቻው አልጠቀምም። ለዛ አንድ ላይ ቀላቅለውና ቅመሙን እንዲበስል አደርገዋለሁ። 3 ቀን ውጭ ቆይቷል። ምክንያቱም ከዛ በፊት ገና ሳላቀልጠው በፊት እንደገዛሁት ፍሪጅ ውስጥ ሳይሆን ውጪ ነበር ያደረውና ሳይቀልጥም በፊት አንድ ቀን ስለቆየ 3 ቀንም በጣም ሙቀት ስለሆነ አሁን ላይ በቂ ነው። ወይም ደግሞ በጣም ለጋ ይሆናል ብላችሁ ካሰባችሁ አራተኛም ቀን ማድረግ ትችላላችሁ። ከዛ በዚህ መንገድ በላስቲክ እንደዚህ ሸፋፍነዋለሁ እንዳይነፍስበት። ይኸው በዚህ መንገድ አድርጌ ውጭ ነው የማደርገው እንዲበስል ስለሆነ የሚፈለገው። ከዛ በሶስተኛው ቀን በዚህ መንገድ መጥቻለሁኝ። ያው ሙቀቱም ራሱ አቅልጦታል እንደዚህና እንገለብጠውና አሁን ቅመሙን ደግሞ የዘፈዘፍኩበትን ቅመም ብቻ አይደለም ማነጥረው፣ አሁን አዲስ ቅመም እጨምርበታለሁ። ቆንጆ ነው የሚሆነው fresh ቅመም አብሮ እንትን ሲል እና አቅልጬ ገለብጠዋለሁ በሌላ እቃ። እቃውን እንደዚህ በደንብ አድርጌ ከዛ ሲቀልጥ ወደ ጎን አደርገዋለሁ። ይኸው እንደዚህ ቀልጧል። ከላይ ውሃው አረፋው እየወጣ ነው። ከዛ አጠለዋለሁኝ፣ ግን ቅመሙን አልጥለውም። ከዚህ በኋላ ደግሞ ድጋሜ አሽቼ ለማብሰል ስል መጀመሪያ ለማብሰል ካነጎርኩ በኋላ ላበስለው የተጠቀምኩትን ቅመም እንደተጠቀምኩት አይነት ይሄንንና ያነጠርኩትን ቅመም አድርጌ አንድ ላይ ጨምረዋለሁ። አዲስ ቅመም ስለሆነ ያው ግፍ ነው መጣልም ራሱ እና ያው አላነጥርበትም፣ ግን ለመዘፍዘፊያ ይሆነኛል። እና እዚህ ጋር ኮረሪማ አንድ ኩባያ ኮረሪማ ነው የተጠቀምኩት። አሁንም የተወሰነ የቀነስኩት ነበረ ጨምርበታለሁ። አሁን ያንሳል። ከፈጨው በኋላ አንድ ኩባያ ኮረሪማ ነው የተጠቀምኩት። ሌላ ብዙ ቅመም አላበዛም። አንድ የሻይ ማንኪያ ጥቁር ቅመም እና አንድ የሻይ ማንኪያ ነጭ ቅመም አደርጋለሁኝ። ከዛ ኮረሪማውን እጨምራለሁ አሁንም። እና ኮረሪማ እኔ በቃ ሳነጥር በልምድም ነው ከስራም ቦታ በለመድኩት አለ በጣም አላደቀውም። እና ያው ሲጠል ከቅቤው ጋር ከስር በጣም እንትን ይላል ይቀራል በሚል ነው ሀሳብ ነው። እና አገር ቤት ድሮ ላይ ይመስለኛል በጣም ይደቃል። ብትነግሩኝ I don't know እናንተ እንዴት እንደምታነጥሩ በጣም ላልማችሁት ከሆነ፣ ምክንያቱም እኔ ሳነጥር ትክክለኛ የሀገር ቤቱ እንትን አይወጣም። ያው አርና የቅቤ አር አይደል የሚባለው እሱ አይወጣም እና ራሱ ቅመሙ ብቻ ነው የሚቀረው። ጣዕሙ በጣም ልዩ ነው። ግን ሳነጥረው ከላይ ቅመሙ የሚመጣው ከላይ አሩ የሚመጣው የለም እሱ አይቀርም እኔ ጋና ቅመሙን ባለመፍጨቴ ይመስለኛል። ግን ጣዕሙ በጣም ቆንጆ የሆነ ቅቤ ልዩነት ምንም አይኖረውም። ኮሰረት እዚህ ጋር አሁን እጨምራለሁ ከተንተከተከ በኋላ የተወሰነ። ያው ኮሰረት አይፈጭም። ኮረሪማውን ግን በጣም አላልመውም ስጨምር እና ለዛ ይሆናል ብዬ አስባለሁ። ያው የቅቤ እንትን የማይወጣው እንደ ሀገር ቤቱ ትክክለኛውና ያው እንደ advice እናንተም ብትሰጡኝ ደስ ይለኛል ማለት ነው። ያው እንደዚህ በደንብ ብዙ ሰዓት አንተክትኬዋለሁኝ፣ እውነት ለመናገር አብስዬዋለሁ። ከዛ አረፋው እስኪከት ድረስ በደንብ አበስለዋለሁ አሁንም። ይኸው በዚህ መንገድ ያው አረፋው በደንብ እንዲተክ እስኪከት ድረስ እጠብቀዋለሁ። ይኸው እንደዚህ እንትን ብሏል። በጣም ብዙ ሰዓት አርጌዋለሁና አረፋው የተወሰነ አለ እንደዚህ፣ ግን ወዲያው አነሳዋለሁኝ የተወሰነ እንደዚህ የሚቀረው፣ ምክንያቱም ቅመሙ እንዳልኳችሁ ወደ ላይ ስለማይመጣ አይዘውም አረፋውን፣ ለዛ ይሄንን አይከተውም እና የተወሰነ አነሳለታለሁኝ። ረዥም ሰዓት ተንተክትኳል፣ ይበቃዋል። እና ከላይ ያው አረፋው ወደ ታች ሳይገባ ወይ ከቅቤው ጋር ሳይቀላቀል በማንኪያ አንስቼው በዚህ መንገድ እንደዚህ አዘጋጅቼዋለሁኝ ማለት ነው። ይሄን ይመስላል። በጣም ሽታው ቆንጆ የሆነ በጣም የሚያምር ጣዕም ነው ያለው። እንግዲህ በዓል በዓልን እያሸተትነው ነው። ቀደም ብለን ሞክሩት እናንተም በዚህ መንገድ አንጉራችሁ ተጠቀሙ፣ ትወዱታላችሁ። ተጠቅማችሁ ማታውቁ ከሆነ ማለት ነው። እና እቃ ላይ እንደዚህ እንገለብጠዋለን። ይህን ይመስላል። 3 ኪሎ ነው። ያው ሲነጠር ከቅመሙ ጋር የሚያልፍም ነገር ስላለው እንደዚህ እቃው ይሄ አንደኛው 2 ኪሎ የሚይዝ ነው። አንደኛው 1 ኪሎ ነው። የተወሰነ ያው ሲነጣጠር ይቀንሳል የተወሰነ። በዚህ መንገድ ይሄን ያህል ደርሷል፣ በቅቶታል ማለት ነው። እና ጠዋት ላይ የምታዩት ይሆናል። ሲቀዘቅዝ በደንብ እንገናኛለን።
ይህን ይመስላል እንግዲህ በደንብ አልቀዘቀዘም፣ ያው ፍሪጅ ውስጥ አልገባም እና ውጪ ላይ ስለሆነ ነው። እና ይህን የሚመስል በጣም ቆንጆ የሆነ ቂቤ ነው የወጣው ማለት ነው። ይሄ በትልቁ እቃ ያለው እንደውም ገና እንትን አላለም በደንብ። ከለሩ ይሄን ይመስላል። በጣም የሚያምር ቆንጆ የሆነ ቂቤ ነው። በማንኪያም አድርጌ እንደዚህ ያሳያችኋለሁ እና ይህን ይመስላል እንግዲህ። መልካም የበዓል ዝግጅት ይሁንላችሁ። ስለተከታተላችሁኝ አመሰግናለሁኝ። ከወደዳችሁት like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ። ቻው።